ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በወሎ የኦሮሞ ልዩ ዞን አስተዳደር ሰንቀሌ፣ አኪ ድንጋይና ከታ ሀሮ በተባሉ ቦታዎች የአማራ ክልል ታጣቂዎች ሰሞኑን የነዋሪዎችን ቤት በእሳት ማቃጠላቸው ተነገረ። ነዋሪዎች ለኦኤምኤን የተናገሩት የአማራ ክልል ልዩ ኃይሎችና ሚሊሻዎች ከቀበሌ አስተዳደሮች ጋር በመሆን ነው የሰላማዊ ሰዎች ቤቶችን ያቃጠሉት። እስካሁንም የ40 አርሶ አደሮች ቤት በእሳት መቃጠሉን የአካባቢው ነዋሪዎች አስረድተዋል። አያይዘውም ብዙ ሰዎች ተደብድበው ከፍተኛ ጉዳት እንደደረሰባቸው ነው የአካባቢው ነዋሪዎች የሚናገሩት። ንብረታቸው የወደመባቸው የህብረተሰብ ክፍል የሚበሉትና የሚለብሱት እንደሌላቸው ከስፍራው የደረሰን መረጃም ይጠቁማል። በተለይም መኖሪያ ቤታቸው የተቃጠለባቸው ቤተሰቦች ተበትነው እንደሚገኙም ተጠቁሟል። በተያያዘ ዜና በሸዋሮቢትና ከሚሴ በእስር ላይ የሚገኙ የኦሮሞ ተወላጆች የክልሉ ጸጥታ ኃይሎች ከእስር ቤት አውጥተው መግደላቸውን ነዋሪዎች አክለው ገልጸዋል። በወሎ የህዝብ ድምፅ በማፈንና በመደበቅ በህዝብ ላይ እየተፈጸመ ያለው የዘር ማጽዳት ዘመቻ ተጠናክሮ መቀጠሉን ከስፍራው ያገኘነው መረጃ ያመላክታል። በሌላ ዜና የቀድሞ የኦዲፒ ስራ አስፈጻሚ አባል ዶክተር ሚልኬሳ ሚደጋ የሰሞኑ የብልጽግና ጉባኤ ለሀገሪቷ የተለየ ነገር ይዞ የሚመጣ አይደለም አሉ። የብልጽግና ባለስልጣናት ጉባኤው የሀገሪቷን ዕጣ ፋንታ የሚወሰንበት ነው ሲሉም ተደምጠዋል። የቀድሞ የኦዲፒ ስራ አስፈጻሚ አባልና አሁን ላይ የአሜሪካ የዩኒቨርሲቲ መምህር የሆኑት ዶክተር ሚልኬሳ ሚደጋ ግን በኦኤምኤን በተለየ በሰጡት አስተያየት ጉባኤውን አሁን ካለው የሀገሪቷ ነባራዊ ሁኔታ የተለየ ውጤት የማያመጣና ፋይዳ ቢስ ነው ሲሉ ተችተዋል።
እኔ ከፈተና ወደ ፈተና ነው ብዬ አስባለሁ። ምንም ወደ ልዕልና የሚወስደን መንገድ አይታየኝም። ብዙ ምክንያቶች አሉ። ያው የመፈክር ጉዳይ ነው፣ እሱ የታወቀ ምንም አዲስ ነገርም አይደለም። ባዘ ይሄ ጉባኤ አካሄደ አላካሄደ ምንም አዲስ ነገር አይደለም። ያለ ጉባኤም ሀገር ይተዳደራል። ከጉባኤ በኋላ ምንም አዲስ ነገር አይመጣም።
ይህ በእንዲህ እንዳለ በተለየ ዜና በቤንሻንጉል ጉሙዝ ክልል በሕይወት ያለን ሰው ያቃጠሉ የመንግስት የጸጥታ አካላት ተግባራቸው ሊያፍሩ ይገባል ሲሉ ዶክተር ሚልኬሳ ተናገሩ። የአማራ ሊቃና ሕዝብ ከጉያ ወጥቶ ይህንን አስነዋሪ ድርጊት የፈጸሙ አካላትን በግልጽ ቋንቋ ማውገዝ እንዳለበትም ተናግረዋል።
በተለይ የአማራ ልሂቃን፣ የአማራ ሕዝብ ይህንን ነገር ካላወገዘ በግልጽ ቋንቋ እኛን አይወክልም። እንደዚህ አይነት ነገር ያደረጉ ሰዎችን ለሕግ ካላቀረቡ፣ ራሳቸውን መግራት ካልቻሉ፣ ከጉያቸው የወጡ ሰዎች እንደዚህ የሚያደርጉ ከሆነ ግልጽ ነገር ነው የሚከሰተው።
ውድ ተመልካቾቻችን፣ የዚህ ዜና ሙሉ ዘገባ ዛሬ ምሽት በምልከታ ፕሮግራም እንድትከታተሉን ከወዲሁ እየጋበዝኩኝ ወደ ቀጣዩ ዜና አልፋለሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል ሰው ያቃጠሉት የመንግስት የጸጥታ አባላት መሆናቸውን አረጋገጠ። በቤንሻንጉል ጉሙዝ ክልል በመተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ አስክሬኖችን አንድ በህይወት ከነበረ ሰው ጋር የማቃጠል ድርጊት ሲፈጽም የሚያሳይ ተንቀሳቃሽ ምስል ባሳለፍነው ሳምንት በማህበራዊ ሚዲያ ተለቆ ቁጣን ቀስቅሷል። ግድያው የተፈጸመው በመንግስት የጸጥታ አባላትና በሌሎች ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። ኮሚሽኑ ለድርጊቱ መነሻ ጥቃቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት የጸጥታ አካላትና በሲቪል ሰዎች ላይ በታጣቂዎች የተፈጸመ ግድያ ነው ተብሏል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደል ወንጀል ነው ብለዋል። በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባላቶች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት መሆኑንም ገልጸዋል። በተጨማሪም የመንግስት ህግ አስከባሪ አባላቶች ራሳቸው በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆኖ መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽር ነው ብለዋል ኮሚሽነሩ። በተጨማሪም የሰብአዊ መብቶች ጥሰት የሚያጋልጥ ነውም ብለዋል። የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢ የወንጀል ምርመራ በአፋጣኝ እንዲደረግም ኮሚሽኑ አሳስቧል። ይህ በእንዲህ እንዳለ የትግራይ መንግስት በግድያው የተሰማውን ሐዘን ገልጿል። ግድያውን አስመልክቶ ባወጣው መግለጫ ድርጊቱ በትግራይ ተወላጆች ላይ መፈጸሙንም አሳውቋል። ግድያውን የትግራይ ተወላጆች ላይ ሲፈጸም የቆየ የዘር ማጥፋት ዘመቻ አካል ነውም ብለዋል። የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳን የሚደግፍ የጎፈንድሚ ዘመቻ ተጀመረ። አቶ በቴ ኡርጌሳ ድንገት እስረኞችን ለመጠየቅ ሄደው ከታሰሩ በኋላ ለአንድ ዓመት ያክል በእስር መቆየታቸውን ተከትሎ ከፍተኛ የጤና እክል ገጥሟቸዋል። አቶ በቴ በእስር ላይ ሳሉ እንዲለቀቁ በፍርድ ቤት ትዕዛዝ ቢሰጥም ከላይ በተሰጠ በተባለ ትዕዛዝ በእስር እንዲቆዩ ተደርጓል። በእስር ላይ ሳሉ ለሰውነታቸው አስፈላጊ የሆነ የኤሌክትሮላይት የተባሉ ንጥረ ነገሮች በከፍተኛ ሁኔታ መመመንና ለሕይወታቸው አስጊ ለሆነ ጉበት በሽታ ተጋልጠዋል። አቶ በቴ ኢትዮጵያ ውስጥ የሚደረገው ጊዜያዊ ሕክምና በተጨማሪ ውጭ ሀገር ሄደው እንዲታከሙም ተነግሯቸዋል። ሕክምናው ከፍተኛ ወጪ የሚጠይቅ መሆኑም ተገልጿል። ሕክምናቸውን በውጭ ሀገር ለመከታተል እንዲችሉ በተከፈተ የጎፈንድሚ ዘመቻ እንዲሁም በተከፈተው የባንክ ቁጥር ህዝቡ ድጋፉን እንዲያደርግ አስተባባሪዎቹ ጥሪ አቅርበዋል። ከወደ ፊንፊኔ በደረሰን መረጃ በፊንፊኔ ዩኒቨርሲቲ የመማር ማስተማር ሂደቱ መቋረጡ ተነገረ። በዩኒቨርሲቲው የጸጥታ ኃይሎች የኦሮሞ ተማሪዎች ላይ ጥቃት ከሚሰነዝሩ አካላት ጋር በመወገን በትናንትናው ዕለት ምሽት ድብደባ መፈጸማቸውም ተሰምቷል። በዩኒቨርሲቲው የኦሮሞ ማንነት ላይ ያነጣጠረ አሉታዊ መልእክት ያለው ጽሑፍ መበተኑን ተከትሎ የተፈጠረ ውጥረት ተጠናክሮ መቀጠሉ ተገልጿል። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር ዘገባ አለው።
በፊንፊኔ ዩኒቨርሲቲ በትናንትናው ምሽት የመንግስት የጸጥታ ኃይሎች ተማሪዎች ላይ ጉዳት ማድረሳቸው ተሰምቷል። በዩኒቨርሲቲው የመማር ማስተማር ሂደትም ተቋርጦ እንደሚገኝ ተነግሯል። በዩኒቨርሲቲው 6 ኪሎ ካምፓስ የኦሮሞ ማንነት ላይ ያነጣጠረ አሉታዊ መልእክት ያለውና በአንጻሩ ነፍጠኝነትን የሚያሞግስ ጽሑፍ መበተኑን ተከትሎ ውጥረት ነግሶ ቆይቷል። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ተማሪዎች በዩኒቨርሲቲው አባቶቻችንን ታሪክ እንደግማለን የሚሉ የተደራጁ ቡድኖች በግቢው ተንኳሽ የተባሉ ድርጊቶችን ሲፈጽሙ ቆይተዋል ይላሉ። በዩኒቨርሲቲው የተከለከሉ አልባሳትን ለብሰው አርማዎችን ይዘው ተደራጅተው መንቀሳቀሳቸው ውጥረቱን አባብሶታል ነው የሚሉት ተማሪዎቹ። እነኚህ ተደራጅተው የሚንቀሳቀሱ ኃይሎች ወደ ኃይል እርምጃ መዘዋወራቸውን ተማሪዎቹ አክለው ገልጸዋል። በትናንትናው ቀን ላይ አንድ የኦሮሞ ተወላጅ ተማሪ ላይ ጥቃት መድረሱን የሚናገሩት ተማሪዎቹ ማታ ላይ ደግሞ ከ library የሚመለስ የኦሮሞ ተማሪ መደብደባቸውን ተከትሎ ግጭት መፈጠሩን ተማሪዎቹ ገልጸዋል። ግጭቱን ተከትሎ በግቢ ውስጥ ሰፍረው የነበሩ የጸጥታ ኃይሎች dorm ድረስ በመግባት የኦሮሞ ተማሪዎችን ለይተው ኢላማ ያደረገ ድብደባ መፈጸማቸውን ይናገራሉ።
የጸጥታ ኃይሉ ከእናንተን ከሚያጠቁ ወገኖች ጋር ነው የተባበሩት ማለት ነው።
አሁን በቃ ፊት ለፊት ሆነው፣ እነሱ ፊት ለፊት ሆነው አስለቃሽ ምናምን እየለቀቁብን ነበር። ከኋላ ደግሞ ነው እነዛ ድንጋይ ነው የሚወራወሩብን። መሀል ላይ ገብቶ እንኳን አያቆምም። ከእነሱ ዝም ብሎ አልፍና በቃ ኦሮምኛ ተናጋሪ ካገኘ ነው የሚደበድበው። ሰላማዊ ነው ተሳትፏል እንኳን አይልም። በቃ ስም ያህል ID ካየ ወይም ደግሞ እንዲሁ ስሞችን የሚያውቅ ከሆነ ይደበድባል። Protector ይጠይቅና የኦሮሞ ተማሪ ያለበት ገብቶ ደብድቦ ማውጣት ነው እና በጣም ብዙ ተማሪዎች የተጎዱት አሉ። Even referral እንኳን የተጻፈላቸው አሉ ብዙዎቹ ማለት ነው።
ሴት ተማሪዎችን ጨምሮ ተማሪዎችን ከ dorm አውጥተው ደብድበዋል ያሉት ተማሪዎቹ በ library ውስጥ የነበሩ ተማሪዎች library ውስጥ ማድራቸውን ተማሪዎቹ ገልጸዋል። በጸጥታ ኃይሎቹ የተደበደቡ ተማሪዎች ከፍተኛ ጉዳት ደርሶባቸዋል የሚሉት ተማሪዎቹ ተገቢውን ሕክምና እያገኙ አለመሆኑንም አክለው ገልጸዋል።
በጣም ብዙ ተማሪዎች የተጎዱት አሉ። Even referral እንኳን የተጻፈላቸው አሉ ብዙዎቹ ማለት ነው።
ምን አይነት ጉዳት ነው የደረሰባቸው? ወዴትስ ነው refer የተደረጉት?
አሁን እዚህ አካባቢ ማታ በጣም የተጎዱት ነበሩ። ግማሾቹ የተፈነካከቱት አሉ። በዛ ላይ ደግሞ ራሳቸውን ሁላ የማያውቁት አሉ። እጅ እግር የተሰባበሩት ብዙ ናቸው። ጉዳቱ እስካሁን ድረስ ያወቅነው ነገር የለም። ሄደን ለመጠየቅም የት እንዳለው አላወቅንም። ግማሹ እዚህ የካቲት 12 ይኖራል፣ ግማሹ ደግሞ ሌላ ቦታ ነው ይዘዋቸው ሄዱት ይባላል። የምናውቀው ነገር የለም። ተሰብስበን እንኳን መላ እንዳንፈልግ ደግሞ ሁለት ሆነን ሁለት ሶስት ከሆንን ሌላ ነገር ነው እየደረሰብን ያለው እና በጣም ችግር ውስጥ ነው ያለነው።
ምንም እንኳን በተጨባጭ እኛን የሚሰማ የመንግስት አካል ባይኖርም የሚመለከተው አካል በቅንጅት የተከፈተብንን ዘመቻ እንዲያስቆምልን እንጠይቃለንም ብለዋል።
የሚመለከተው አካል ቢያንስ ደግሞ ቢያንስ ካረፈደም እደርሳለሁ የሚል ከሆነ አስቁሙልን አስቁሙልን ነው የምንለው። በቃ የጸጥታ ኃይሉን በጣም እየጎዳን ያለው እሱ ነው። ከነሱ በላይ ደግሞ ተደርቦ እየጎዳን ያለውና ይህ ነገር ደግሞ የሚመለከተው አካል ደርሶ ቢያድንን ወይም ደግሞ ልጆቻችን የተጎዱት እንኳን ትክክለኛ ሕክምና እንዲያገኙ ቢረዳልን ነው የምለው።
በዩኒቨርሲቲው በርካታ የጸጥታ ኃይል ሰፍሮ እንደሚገኝ የሚናገረው ተማሪው ስጋት ውስጥ እንደሚገኙም አክለው ገልጸዋል።
በመጨረሻም በኢትዮጵያ የውጭ ምንዛሬ እጥረት የተለያዩ ኢንዱስትሪዎች ላይ እክል መፍጠሩ ተገለጸ። ብሔራዊ ባንክ ከውጭ ምንዛሪና መከፋፈል ጋር የተያያዙ ደንቦችን በአንድ ዓመት ውስጥ ለሶስተኛ ጊዜ ለውጧል። በዚህ መሰረት ባንኮች 70 በመቶውን ከውጭ ንግድና ከገንዘብ ልውውጦች የተገኘውን ገቢ ለኢትዮጵያ ብሔራዊ ባንክ ማስረከብ አለባቸው። በተጨማሪም በዚህ ዓመት 18 ቢሊዮን ዶላር ይደርሳል ተብሎ የሚሰጋውን የገቢ ንግድ ሂሳቦችን ለመሸፈንና ወደ 1.6 ቢሊዮን ዶላር እየተጠጋ ያለውን የውጭ ብድር ለመክፈል አስፈላጊ ያልሆኑ እቃዎችን ተብለው የተፈረጁትን እቃዎች የሚያስመጡ ነጋዴዎችን ለማበረታታት ሞክሯል ተብሏል። ነገር ግን ይህ በጦርነት፣ በግጭት፣ በሸቀጦች ዋጋ ንረትና በዓለም አቀፍ ደረጃ በተከሰተ የንግድ ልውውጥ ቀውስ ምክንያት የመጡ የኢኮኖሚ ችግሮችን ለማስተካከል የተደረገው ሙከራ በተለይም እንደ አበባ፣ ጨርቃጨርቅ ያሉ ኢንዱስትሪዎች ላይ ከፍተኛ ጉዳት እያደረሰ እንደሆነ በዘርፉ የተሰማሩት አካላት ተናግረዋል። ከዚህም በላይ ምርታቸውን ለማምረት ግብአት የሚሆኑ ንጥረ ነገሮችን ከውጭ የሚያስገቡ ኢንዱስትሪዎች በውጭ ምንዛሪ እጥረት የተነሳ ስራ ለማቆም አስገዳጅ ሁኔታ ላይ እየደረሱ እንደሆነ አስረድተዋል። ኢትዮጵያ ከአጎዋ መባረሯም በጨርቃጨርቅ ምርት ላይ ለተሰማሩ ኢንዱስትሪዎች ፈተና ሆኗል ነው የተባለው። ባሳለፍናቸው 2 ወራት ውስጥ በአዋሳ ኢንዱስትሪያል ፓርክ ውስጥ የሚገኙ ሁለት በዘርፉ የተሰማሩ አምራቾች እንደተዘጉ የአዲስ ፎርቹን ዘገባ ያመላክታል። ሌሎች ኢንዱስትሪዎችም በቀጣይ ወራት ተመሳሳይ የመዘጋት እጣ ፋንታ ይደርሷቸዋል የሚል ስጋት እንዳለም ተገልጿል። ዘገባው የአዲስ ፎርቹን ነው። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁ።